ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ተጀምረዋል። መረጃዎቹ ጋርም ኡመር ተማም አብሬያችሁ ቆያለሁ። የአማራ ክልል መጅሊስ አመራሮች በአዲስ መልክ መዋቀራቸውን ተገለጸ። የአማራ ክልል መጅሊስ አመራሮች በአዲስ መልክ የተዋቀሩት የፌዴራል መጅሊስ የአማራ ክልል መጅሊስን አስመርጦ ለሚመለከታቸው የመንግስት አካላት አሳውቀዋል። የመጅሊሱን የባንክ አካውንት ጨምሮ ድርጅታዊ አሰራሮችን በተሳካ ሁኔታ እየተከናወኑ መሆኑን ነው የተገለጸው። በዚህ መሰረት ሁለት የታላላቅ መሻይኽ ልጆች የአማራ ክልል እስልምና ጉዳዮች ፕሬዝዳንትና ምክትል ፕሬዝዳንትም ሆነዋል። እነሱም ሼህ ጃህዋር መሐመድ ዒሳ የሼህ ዳንግላ የልጅ ልጅ ፕሬዝዳንት ሲሆኑ የሐነፊው ሼህ አገር ጮሬ ልጅ ሼህ መሐመድ አንዋር ምክትል ፕሬዝዳንት ተደርገዋል። የክልሉ መጅሊስ ዋና ጸሐፊ ደግሞ ሼህ አብዱራህማን ሱልጣን ተደርገው መመረጣቸውን ነው ለማወቅ የተቻለው። ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ ዛሬ በዋሽንግተን ዲሲ ይካሄዳል። ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ ከቀኑ 10 ሰዓት ጀምሮ በአሜሪካ የውጭ ጉዳይ ሚኒስቴር ቤት የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ ኢዜአ ከሰላም አንድነት ለኢትዮጵያ ግብረ ኃይል ያገኘው መረጃ ያመላክታል። ሰልፉ ህወሓት ዳግም የከፈተውን ጦርነት ለማውገዝና የሀገርን ህልውና ለማስጠበቅ የተሳተፉ ስላሉ የሀገር መከላከያ ሰራዊት፣ ለጸጥታ ኃይሎችና ዜጎች ድጋፍና አጋርነት የመግለጽ ዓላማ እንዳለውም ተገልጿል። በሰላማዊ ሰልፉ ላይ ሌሎች ኢትዮጵያ ወዳጆች ይሳተፋሉም ተብሎ ይጠበቃል። በአሜሪካ የሚገኙ የኢትዮጵያ ዲያስፖራ አባላት በሰልፉ ላይ በመሳተፍ አጋርነታቸውን እንዲያሳዩ ጥሪ ቀርበዋል። የሰላምና አንድነት ለኢትዮጵያ ግብረ ኃይል ሰልፉን ከሀገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀም ተገልጿል። ዓለም ጸንታ የቆመችው ለሌሎች በሚደረግ መልካም ነገር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገንዘባችንን፣ እውቀታችንና ጉልበታችንን እጅግ ለሚያስፈልጋቸው ወገኖች ከማዋል በላይ ሀገርን የመውደድ መገለጫ የለም ብለዋል። ከለውጡ ወዲህ በማህበራዊ ኃላፊነት በማህበራዊ ችግርን የመፍታት መርህ መተግበሩን አንስተዋል። በዚህም ማዕድ ማጋራት፣ አነስተኛ ገቢ ያላቸውን ዜጎች ቤት መስራት፣ ትምህርት ቤቶችና የጤና ተቋማትን መገንባት፣ የተቸገሩ አርሶ አደሮችን ማሳ ማረስና አካባቢን አረንጓዴ ማድረግ ባህል እንዲሆኑ መሰራቱንም አስታውቀዋል። ሚሊዮኖችም የዚህ ተሳታፊ ሆነዋል ያሉት ጠቅላይ ሚኒስትሩ ከህፃናት እስከ አረጋውያን ባህላቸው እንዳደረጉትም አስታውቀዋል። አያይዘውም በዚህ ዓመት በተደረጉ ማህበራዊ አገልግሎቶች ለተሳተፉ ሁሉ በራሳቸውና በመንግስት ስም ምስጋና አቅርበዋል። አገልግሎቱን ያገኙት ወገኖች እንደሚመርቁና እንደሚጸልዩልን አምናለሁ ያሉት ጠቅላይ ሚኒስትሩ ኢትዮጵያኖች በእነዚህ ወገኖች ምርቃትና ጸሎት ፈተናዎቿን አሸንፋ እንደምትጓዝ እርግጠኛ ነኝ ምን ብለዋል። በምስራቅ ሐረርጌ ዞን በተከሰተ የትራፊክ አደጋ የአራት ሰዎች ሕይወት አልፏል። በምስራቅ ሐረርጌ ዞን ጉሩዋ ወረዳ በተከሰተ የትራፊክ አደጋ አራት ሰዎች ሕይወት ሲያልፍ በ10 ሰዎች ላይ ጉዳት መድረሱን ነው የወረዳ ፖሊስ ያስታወቀው። አደጋው የደረሰው ትላንት ምሽት 3 ሰዓት ከ30 አካባቢ ከሀራማያ ወረዳ ተሳፋሪዎችና እቃ ጭኖ ወደ ጉራ ወረዳ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ መኪና ልዩ ስሙ ጋምቤላ በሚባል አካባቢ በመገልበጡ የደረሰ አደጋ ነው። በአደጋው አራት ሰዎች ሕይወት ሲያልፍ በአምስት ሰዎች ላይ ከባድ፣ አምስት ሰዎች ላይ ደግሞ ቀላል ጉዳት መድረሱን የወረዳ ፖሊስ ጽሕፈት ቤት ምክትል ዳይሬክተር ረዳት ኢንስፔክተር ሽታ ተሰማ ተናግረዋል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከር መሆኑን ከወረዳው ኮሚኒኬሽን የተገኘው መረጃ ያመላክታል። የአስቸኳይ የሰላም ጥሪ መግለጫ እንዳይሰጥ ተከለከለም። ከ30 በላይ የሲቪል ማህበረሰብ ድርጅቶች ዛሬ ጳጉሜ 1 2014 ከረፋዱ 3 ሰዓት ከ30 ጀምሮ ሊሰጥ የነበረው የአስቸኳይ የሰላም ጥሪ መግለጫ እንዳይሰጥ በጸጥታ ኃይሎች መከልከሉን ነው አዲስ ማለዳ ያስታወቀው። የአስቸኳይ የሰላም ጥሪ መግለጫውን ለመዘገብ አዲስ ማለዳን ጨምሮ በርካታ የመገናኛ ብዙኃን መግለጫውን ይሰጥበታል በተባለው ኢንተር ሌግዠሪ ሆቴል የተገኙ ቢሆንም መግለጫውን ሳይወስዱ እንዲመለሱም ተደርጓል ብለዋል። በቦታው በርከት ያሉ ሲቪል የለበሱ ደህንነቶች እንዲሁም የደንብ ልብስ የለበሱ የጸጥታ አካላትም ተገኝተው ነበር ነው ያለው። መግለጫው እንዳይሰጥ በሚደረገው ክልከላ በየትኛው የመንግስት አካል የተሰጠ እንደሆነ ግን አልታወቀም። የመግለጫውን ጥሪ ያስተላለፈው የመብቶችና ዲሞክራሲ እድገት ማዕከል ካርድ ሲሆን የኢትዮጵያ ወቅታዊ ሁኔታ አሳስቦናል የተሰባሰብን ነን ያሉ በርካታ ሀገር በቀል ሲቪል ማህበረሰብ ድርጅቶችም የተሳተፉበት ነበር ሲል አዲስ ማለዳ በዘገባው አስነብቧል። በሱዳን በጎርፍ የተወሰዱ ሰዎች ቁጥር 112 መድረሱም ተነግሯል። በጎርፉ ከ83 ሺህ በላይ መኖሪያ ቤቶች ሲወድሙ 250 ሰዎች ደግሞ ተፈናቅለዋል። በሱዳን ካሳለፍነው ሰኔ ወር ጀምሮ ነው በተከሰተ የጎርፍ አደጋ የሞቱ ሰዎች ቁጥር ወደ 112 ያሻቀበው። የአባይ ወንዝ የውሃ መጠን በመጪዎቹ ቀናት የበለጠ ሊጨምር እንደሚችልም የገለጹት የሀገሪቱ የአደጋ መከላከል ባለስልጣናትን ያስጠነቅቀዋል። ባለስልጣናቱ በዚህ ወር ብቻ ባጋጠመው አደጋ 112 ሱዳናውያን መሞታቸውንና 115 ሰዎች ደግሞ መጎዳታቸውን አስታውቀዋል። በድምሩ 84040 ቤቶች ሙሉ በሙሉ እና በከፊል መውደማቸውንና መጎዳታቸውንም ተናግረዋል። መሰል የጎርፍ አደጋዎች ለሱዳን አዲስ አይደሉም፣ ክረምት በመጣ ቁጥርም ያጋጥማል ያሉት፣ ሆኖም ዘንድሮ በ1940ዎቹ ካጋጠመውና የከፋ ነበር ከተባለለት የበለጠ ጎርፍ አደጋ ማጋጠሙን የተናገሩት ባለስልጣኑ አደጋው ካለፉት ሁለት የክረምት ወራት ይልቅ በነሐሴና መስከረም ወራት ይከፋል መባሉን ብዙዎችን አስግቷል። የጎርፍ አደጋው በስድስት ግዛቶች እየከፋ የመጣ ሲሆን የሀገሪቱ ወታደራዊ መንግስትም በእነዚህ ግዛቶች የአስቸኳይ ጊዜ አዋጅም አውጇል። ናይል፣ ዋይት ናይል፣ ኮርዶፋን፣ ዳርፉርና ካሳላ ግዛቶች በጎርፍ አደጋው ክፉኛ ተጎድተዋልም ተብለዋል። እስካሁን ባለው የጎርፍ አደጋ ከ250 ሺህ በላይ ዜጎች ከመኖሪያ ቤታቸው የተፈናቀሉ ሲሆን በቀጣዮቹ ሳምንታት ተጨማሪ ጉዳት ሊከሰት እንደሚችልም አል ዐይን በዘገባው አስነብበዋል። በቻይና በመሬት መንቀጥቀጥ አደጋ የሞቱ ሰዎች ቁጥር 65 መድረሱን ተነግሯል። በቻይና በመሬት መንቀጥቀጥ አደጋዎች 65 ሰዎች የሞቱት። ከፈረንጆቹ 2017 ወዲህ በቻይና ደቡብ ምዕራብ በምትገኘው ሱቹዋን ግዛት በተከሰተው ጠንካራ ነው በተባለው የመሬት መንቀጥቀጥ አደጋ የሞቱ ሰዎች ቁጥር 65 መድረሱ ነው ሮይተርስ በዘገባው ያስነበበው። የነፍስ አድን ሰራተኞች በአስቸጋሪ ሁኔታ ውስጥ ላሉ ሰዎችን ለማውጣትና መሰረታዊ አገልግሎቶችን ለማድረስ እየሰሩ መሆናቸውን ዘገባው ጠቅሷል። በአደጋው ምክንያት ጉዳት የደረሰባቸው 250 ሰዎች ሕክምና ይደረግላቸው ይገኛል። ከተጎጂዎች መካከል 10 የሚሆኑት ከባድ አደጋ የደረሰባቸው ናቸው ነው የተባለው። የነፍስ አድን ሰራተኞች ህይወታቸው ለአደጋ የተጋለጡ 200 ሰዎች ለማውጣት ቴሌኮሙኒኬሽንና መብራትና የውሃ አገልግሎትን ለመመለስ መጣደፍ ላይ ናቸውም የተባለው። ሮይተርስ የቻይና ሚዲያዎቹን ጠቅሶ እንደዘገበው የነፍስ አድን ሰራተኞች በሬክተር ስኬል 6.8 በመሆነ የመሬት መንቀጥቀጥ አደጋ ለተጎዱ ሰዎች የምግብ አቅርቦት እያደረሱም ይገኛሉ። በሱቺያን ግዛት የተከሰተው ጠንካራ የመሬት መንቀጥቀጥ እስከ ግዛቷ ተራራ ቦታዎች ድረስ ንዝረቱ መሰማቱን ነው በዘገባው የተጠቀሰው። አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልጥል እንደምትችል ገለጸች። ሁለቱ የዓለማችን ባለ ብዙ ሀገራት አሜሪካና ቻይና የማይግባቡባቸው አጀንዳዎች ከጊዜ ወደ ጊዜ እየጨመረ ይገኛል። ሁለቱ ሀገራት በተለይም በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአስተዳደር ጊዜ ከቻይና ጋር የንግድ ጦርነት ውስጥ ገብተው የነበረ ሲሆን ሁለቱም ወገኖች ወደ ሀገራቸው በሚገቡ ምርቶች ላይ እገዳዎችን ሲጥሉም ነበር። በታይዋን ጉዳይ እንደ አዲስ መከራከር ውስጥ የገቡት ቻይናና አሜሪካ አሁን ደግሞ ከምርት እገዳ ወደ ተቋማት እገዳ እየገቡ መሆኑን ሮይተርስ ዘግቧል። አሜሪካ በተለይም በፍጥነት እያደጉ የመጡ የቻይና የቴክኖሎጂ ኩባንያዎች ስጋት ላይ የጣሏት ሲሆን ቲክቶክ ደግሞ ዋነኛው ነው። አሜሪካ አጫጭር ተንቀሳቃሽ ምስሎችን በመልቀቅ ተወዳጁ የሆነው የቻይናው ቲክቶክ በአሜሪካ እገዳ ሊጣልባት እንደሚችልም ዘገባው ጠቅሷል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቻይና ቲክቶክን ለአሜሪካ ኩባንያዎች ካልሸጠች እገዳ እንጥላለን ማለታቸው ይታወሳል። የአሁኑ ፕሬዚዳንት ጆ ባይደን አስተዳደርም ቲክቶክን ኩባንያ ጨምሮ ሌሎች የቻይና ቴክኖሎጂዎች ኩባንያዎች በአሜሪካ እንዳይሰሩ እገዳ እንደሚጣልም ገልጸዋል። እገዳው የሚጣልባቸው የቻይና ኩባንያዎች ማንነትን፣ የእገዳው መጠንና አይነትን በሚመለከት ዋይት ሀውስ መንግስትና የአሜሪካ ኮንግረስ በውይይት ላይ እንደሆኑም ተገልጿል። አሜሪካ ከአንድ ሳምንት በፊት መነሻውን ከቻይና ያደረጉ 44 በረራዎች ወደ ሀገሯ እንዳይገቡ እገዳ መጣሏም ይታወሳል ሲል አል ዐይን በዘገባው አስነብቧል።
በመጨረሻም የቻይናና የሩሲያ ወታደሮች የጋራ ጦር ልምምድ ማካሄዳቸውም ተሰምተዋል። ከ14 ሀገራት የተውጣጡ 50 ሺህ ወታደሮች ያሳተፈ የጦር ልምምድ በሩሲያ እየተካሄደ መሆኑ የተነገረው። የቻይናና የሩሲያ ወታደሮች የጋራ ወታደራዊ ልምምድ ማድረጋቸውን የሩሲያ መከላከያ ሚኒስቴር ነው ያስታወቀው። ሁለቱ ሀገራት የጋራ ወታደራዊ ልምምድ ያደረጉት በሩሲያ አስተናጋጅነት እየተካሄደ በሚገኘው የቮስቶክ 2022 ወታደራዊ ልምምድ ላይ መሆኑም ተነግሯል። በዚህ ልምምድ ላይ የቻይናና የሩሲያ ወታደሮች በጋራ ወታደራዊ የኢላማ ተኩስ ልምምድ ማድረጋቸው ነው የተገለጸው። በዚህም የሩሲያ የፓሲፊክ የባህር ኃይልና የቻይና ባህር ኃይል ከጦር መርከቦች ላይ በመሆን የምድር ላይ ኢላማዎች የመምታት የተኩስ ልምምድ አካሂደዋል ነው የተባለው። እንዲሁም የሩሲያ ቲ-95 ቦምብ ጣይ አውሮፕላኖች በልምምድ ላይ መሳተፋቸውን የሩሲያ መከላከያ ሚኒስቴር አስታውቋል። በሩሲያ አስተናጋጅነት የሚካሄደው ቮስቶክ 2022 ወታደራዊ ልምምድ ባሳለፍነው ሳምንት ሐሙስ በሩሲያ ሩቅ ምስራቅ ፕሪሞርስኪ ግዛት መካሄዱን መጀመሩ ይታወሳል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ካዛኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ይሳተፋሉም ተብሏል። የሀገሪቱ የተውጣጡ 50 ሺህ ወታደሮች በልምምዱ ላይ የሚሳተፉ ሲሆን ከ5000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ውለዋል ነው የተባለው። ከጦር መሳሪያዎች መካከልም 140 የጦር አውሮፕላኖችና 60 የጦር መርከቦች እንደተገኙበት የሩሲያ መከላከያ ሚኒስቴር በመግለጫውም አመላክቷል። ክቡራትና ክቡራን ሂብ አዳዲስ መረጃዎቻችን እኚህ ሊመስሉ ነበረ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።